እሱ የታመመው ደግሞ ጉበትና ቲቢ ነበረ። ሆስፒታል ላይ ብዙ ጊዜ ታይቶ ደም ነው የሚተፋው፣ ደም ነው። ሆዱ በጣም አብጦ ነበረ። ሌሊት መኝታ የለም እና መድኃኒቱንም ወስዶ ምንም አላመጣለትም። እዚህ ይዤው መጣሁኝና የእግዚአብሔር ሰው ጸለየለት፣ በዘይት ጸለየለት። ከዛ በኋላ በሽታውም የለም። እሱ ብዙም እንኳን በእግዚአብሔር ላይ እምነት የነበረው ሰው አይደለም። ግን በዛን ሰዓት በምጸለይለት ሰዓት መድኃኒቱንም አቆመ። በሽታውም ከዛን ቀን ጀምሮ የለም።
ክብር ይሁን ለኢየሱስ። ኢየሱስ ክርስቶስ ጌታ ነው።
እና ከዛ እና ቲቢ ነው
ምናምን ነበር የሚያመው? ጉበትና ቲቢ። ለስንት ጊዜ?
ለ4 ዓመት
ለ4 ዓመት ነበር የሚያመው።
የታመመው፣ ለ4 ዓመት ነው። መድኃኒት እየወሰደ ነበረ። ግን መድኃኒቱ ምንም ለውጥ አላመጣለትም። ሆዱ እንደዚህ መሬት አይታየውም።
ሆዱ ተነፍቶ።
ሆዱ ተነፍቶ ነው ያለው። ከዛ ኮሪያ ሆስፒታል ስንጠይቅ ቢያንስ ወደ 30,000 ብር ነው የሚያስፈልገው ተባለ። እኔ ያንን ማድረግ ስለማልችል መጸለይ ብቻ ነው። ስንጸልይ በኋላ እዚህ ይዤው መጣሁ። የእግዚአብሔር ሰው በዘይት ጸለየለት። ስጸልይለት ከዛን ቀን ጀምሮ በሽታው የለም። አሁን ሰላም ይተኛል። አመት ሆኖታል። ከዛ በኋላ
አረ ኢየሱስ ጌታ ነው። ከዛን ቀን ጀምሮ ማለት ነው፣ ከጸለይኩበት ቀን ጀምሮ ምንም የለም።
የለም፣ ምንም የለም።
ከዛ በፊት ምንድን ነበር? አይተኛም እንቅልፍ፣
እንቅልፍ አይተኛም። ሌሊት ተንበርክኮ ነው የሚያድረው እና ሆዱ እንደዚህ ተነፍቶ ነው።
ሆዱ ተነፍቶ ነበር።
ምግብ መብላት አይችልም።
ሆዱስ ተመለሰ ወደ ቦታው።
ብዙዎቹ ሆዱ ተመልሷል።
አረ ኢየሱስ ጌታ ነው። አረ ክብር አምጡ ለኢየሱስ።
ደግሞ በዛኑ ቀን እኔ አንድ ልጅ አለችኝ፣ የ13 ዓመት ልጅ ናት። ከዛ በኋላ ልጅ እምቢ አለ እና የምወስደው መድኃኒት ነበረ። ያ መድኃኒት እንዳትወልጂ አድርጎሻል ነው ሐኪም ያለ እና ለእኔ ሳይሆን
Okay፣ ሐኪም ብትወስጂው መድኃኒት
ልጅ እንዳትወልጂ ማህፀንሽ ደርቋል፣ ከዚህ በኋላ ልጅ
ማህፀንሽ ደርቋል አሉሽ።
አዎ እና ልጅ መድኃኒቱ እንዳትወልጂ አድርጎሻል
Okay፣ እያየሽ ነገር።
አለኝ። ከዛ የዛኑ ቀን ነው ለእኔ ሳይሆን ለባለቤቴ እግዚአብሔር ሌላ ልጅ ይሰጥሃል ብሎ እዚህ ቦታ ላይ በእግዚአብሔር ሰው ተናገረው። በሶስተኛ ወር እግዚአብሔር ልጅ ሰጠኝ። አሁን 7 ወሬ ነው።
ክብር ለኢየሱስ አምጡ እስቲ፣ ክብር ለኢየሱስ። አረ ከዚህ በላይ ለጌታ ክብር አምጡ። 13 ዓመት ሙሉ ልጅ የለሽም ነበር።
የለም። እና ልጄ ሁል ጊዜ እማዬ እባክሽ ለምን እህት ወይ ወንድም ውለጂልኝ ትላለች። እንደዛ በምትለኝ ሰዓት እኔ በጣም ይሰማኛል። ግን ልጅ በምንም መምጣት አይቻልም። ልጅን የሚሰጥ እግዚአብሔር ብቻ ነው። ሰው ልጅ መስጠት አይችልም። ሐኪም መስጠት አይችልም።
ጌታ ግን ምን ይላል? እስቲ ጩሁና ይችላል በሉ። ኢየሱስ ሁሉን ይችላል። 13 ዓመት ሙሉ ልጅ የለሽም፣ ማህፀንሽ ደርቆ ነበር።
የለም፣ አዎ የለኝም። ምንም ልጅ የለም። ልጅ መውለድ እፈልጋለሁ። ልጄ ሁል ጊዜ ልጄ እባክሽ ውጪ ውጪና ተጫወቺ ስላት ሰው እህት ወንድም አለው አብሮ የሚጫወት፣ እኔ ከማን ጋር ነው የምጫወተው ትለኛለች። እና ምንም ማድረግ ውስጤ ያዝናል፣ ግን ምንም ማድረግ አልችልም። እግዚአብሔር ግን ሁሉን ይችላል። እና አሁን
የትንቢት ቃል ሲመጣልሽ ለባልሽ ሲመጣ አንቺም ነበርሽ፣ ካጠገቡ ነበርሽ። ምን ተሰማሽ?
በጣም እኔ አላመንኩም። በቃ እንዴ ይሄ ሁሉ አመት እኔ ትቼዋለሁ።
አላመንሽም? ምንም።
አዎ ስለተውኩኝ በቃ እኔ እግዚአብሔር እንዲህ ብሎኛል እና እግዚአብሔር ልጅ ይሰጥሃለሁ ብሎኛል አለኝ። ስለኝ እግዚአብሔር ይችላል፣ ግን እኔ አላውቅም። ለምን ብዙ አመት ስለሆነ የሚሆን አልመሰለኝም። ከዛ በኋላ ልክ በሶስተኛ ወር አመመኝና ሐኪም ቤት ሄድኩኝ። በሶስተኛ
Okay፣ በሶስተኛው ወር እሺ።
ሐኪም ቤት ስሄድ የ3 ወር ነው ሰጠኝ።
አረ ክብር ይሁንለት ለናዝሬቱ ለኢየሱስ። ያኔ ሳመንሽ? ይኸውላችሁ የማታምኑ ሰዎች ሲሆንላችሁ ታምናላችሁ፣ ግን ቀደም ብላችሁ ብታምኑ ለእናንተ ይሻላል። ዛሬ እግዚአብሔር የሚናገራችሁ ነገር ሁላ በኢየሱስ ስም ይሆናል። ምክንያቱም እሱ ተናግሮ ይዋሽ ዘንድ ሰው አይደለም። የሚናገረው ቃል ይሆናል። እስቲ ይሆናል በሉ። ምን ተሰማሽ በዛን ሰዓት?
በጣም በቃ እንዴት ብዬ ልጄም በቃ በጣም በቃ ማሚዬ ምንም አትስሪ፣ እኔ ነኝ ሁሉም ነገር ወንድሜ ምንም እንዳይሆንብኝ ትላለች። እና አሁን ወደ 8 ወር ሊገባ ነው። ሁሉ ሰላም ነው፣
እስከ 8 ወር ምንም ሰላም ነው።
ምንም ሰላም ነው።
ዶክተሮች ምን አሉ? ቆይ ደርቋል ያሉት ዶክተሮች ጋር ሄደሻል?
አዎ ሄጄ ነበር እና እንዴት ሆኖ ነው እንደዚህ ሊሆን የቻለው ምናምን አለ።
ምን አሉ? አረካሳ ፕረበኔ ኮሞሆሮስ
እግዚአብሔር ሁሉን ይችላል፣
እግዚአብሔር ሁሉን ይችላል በሉ እስቲ። ለእግዚአብሔር ምን ይላል አልሻቸው? ሁሉ
ሁሉ ይቻላል፣ እግዚአብሔር ሁሉ ይቻላል ስለው በቃ ምንም መልስም አልሰጠኝም፣ ዝም ነው። እና እግዚአብሔር ሁሉን ይችላል። አሁን ሁሉ ሰላም ነው። ወልጄ ደግሞ ልጄን ይዤ በእግዚአብሔር
ትመሰክራለሽ። ክብር ለኢየሱስ ይሁን። እግዚአብሔር ለጥያቄ መልስ አለው በሉ እስቲ። እስቲ በሉ እግዚአብሔር ለጥያቄ መልስ አለው በሉ። መልሳችሁን ተቀብላችሁ ትወጣላችሁ። ስለዚህ ልጅ ተናግሬያለሁ። መልእክት ማለት ልጅ ወንድ ይሁን ሴት አልተነገረም።
አልተናገርም።
ምንድን ነው የምትፈልጊው አንቺ?
እኔ እግዚአብሔር ይሰጠኛል።
እሺ፣ አይ ደግሞ ሌላ ወንድ ወይንስ ሴት?
ወንድ ቢሆንልኝ ደስ ይለኛል። ሴት ልጅ አለችኝ።
ወንድ ይሁን። እሺ፣ ጌታ በኢየሱስ ስም
አሜን
ይሄ ብላቴና
አሜን
ቤተ ክርስቲያንን የሚያሳርፍ አንተ ብላቴና በሉት፣ አንተ ብላቴና በሉት፣ ምድርን ታሳርፋለህ በሉት።
አሜን አሜን
አባት ሆይ በጌታ በኢየሱስ ስም እጄን ጭኜ ጸለይኩ።
አሜን
ይሄ ብላቴና ምድርን የሚያሳርፍ ለእናቱ በረከት የሚሆን ለቤተሰቦቹ በረከት የሚሆን በቃልህ እንዳመጣኸው የሌለውን እንዳለ አድርጎ በሚጠራ ቃልህ ይሄን ብላቴና እንደፈጠርክ በጌታ በኢየሱስ ስም ጸልያለሁ።
አሜን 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 አሜን
እግዚአብሔር ሆይ በሰላም ትገላገል። በጌታ በኢየሱስ ስም በሰላም ትገላገል።
አሜን
አንተ ብላቴና በሰላም ትገላገላለህ።
አሜን አሜን።
አሜን እያለ ነው ከውስጥ። በቃ ወንድ ልጅሽን ታቅፈሽ መተሽ ትመሰክራለሽ። ክብር ለኢየሱስ ይሁን። ይሄን ላደረገላት ማን ነው? እስቲ በአንድ ድምፅ ጮኸን ኢየሱስ ነው በል። በጌታ በኢየሱስ ስም በእናንተ ላይ እናገራለሁ። እጃችሁን ከፍ አድርጉ። እዚህ ያላችሁ ብቻ አይደለም፣ ዘር ማንዘራችሁ ላይ ይሄንን ቪዲዮ ለሚመለከቱ ሰዎች ሁሉ እንናገራለን። መጽሐፍ እንደሚል እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃችሁን ይባርካል፣ በሽታንም ከመካከላችሁ ያርቃል ተብሎ እንደተጻፈ በምድርም መካን ወይንም የምትጨነግፍ አትሆንም እንደሚል በጌታ በኢየሱስ ስም እናገራለሁ። መካንነት ከእናንተ ላይ የተሰበረ ይሁን። መካንነት ከእናንተ ላይ የተሰበረ ይሁን። ከዘር ማንዘራችሁ ላይ ይሰበር። እስቲ ጩሁና ይሰበር በሉ። እኔ አምናለሁ ይሄን ቪዲዮ የእሷን ምስክርነት የሚመለከቱ ሰዎች፣ በዓለም ዙሪያ ያሉ ሰዎች አሁን በዚህ ሰዓት መካንነትን ከላያቸው ላይ የሚያነሳ መንፈስ በጌታ በኢየሱስ ስም በእነሱ ላይ ተዘረጋ። በኢየሱስ ስም ተዘረጋ። እስቲ ጩሁና አሜን በሉላቸው። መጽሐፍ እንደዚህ ይላል፣ በምድርም መካን አትሆንም የምትጨነግፍም አትሆንም ይላል። በጌታ በኢየሱስ ስም በማንኛውም ሃይማኖት ውስጥ ያላችሁ መካንነት ከእናንተ ላይ ተሰበረ። በኢየሱስ ስም ጭንገፋ ከእናንተ ላይ ተሰበረ። እስቲ ጩሁና ተሰበረላችሁ በሏቸው። አዎ ይሄ ቃል ለሙስሊሙም ለኦርቶዶክሱም በተለያየ ሃይማኖት ውስጥ ላለው ሁላ ይሰራል። አሜን አትሉ? ይሄን ቃል ሰምተው የሚመሰክሩ ሰዎች ወደዚህ ቤት ይመጣሉ። ለጌታ ክብር አምጡ። ክብር ይሁን ለኢየሱስ።
ይህንን ያደረገልኝ የእስራኤል ቅዱስ እግዚአብሔር ነው። ስለዚህ ከእኔ ጋር ሆናችሁ እግዚአብሔርን አመስግኑ።
አመስግኑላት ጌታ።